ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ናችሁ፣ ውድ ነው የተከበራችሁ የሰአዳና ለዩቲዩብ ቤተሰቦች፣ እኛ በጣም ደህና ነን አለን። እንግዲህ ዛሬ ለየት ባለ ቪዲዮ ነው የመጣሁላችሁ። ምክንያቱም ብዙ ሰዎች ኢትዮጵያ ላይ ኑሮ ውድ ነው፣ ኢትዮጵያ ገብቶ ኑሮ እንዴት እንደሚኖር ይከብደዋል። በተለይ ከሀገር ውጭ ያለ ሰው ማለት ነው። ብዙዎቻችሁ ከሀገር ውጭ ያላችሁ ሰዎች ያው ኑሮ ኢትዮጵያ ላይ ከሀገር ውጭ እንዳለ ነው፣ አይከብድም። ምክንያቱም እኔ እነግራችኋለሁኝ፣ በመረጃ ማሳያችኋለሁኝ እንዴት እንደማይከብድ ያው እያሳየኋችሁ ደግሞ ታዩታላችሁ ማለት ነው። አብራችሁ ቆዩ። ያው ኑሮ ኢትዮጵያ ውስጥ በጣም ቀላል ነው ያልኳችሁ እና ከሌላው ሀገር ኢትዮጵያ በሚኖረው ኑሮ ለየት ያኒ ቀለል ያለ ነው ለማለት ያክል ነው። ያው ቪዲዮን like አድርጉት። ከመጀመራችሁ በፊት ቪዲዮን like እያደረጋችሁት ግቡ። ይሄን አሁን ለምሳሌ ነው የምነግራችሁ። እኔ በእኔ ኑሮ ነው። ብዙ ቤተሰብ ያለውም ሊኖር ይችላል። ግን አብዛኞቻችሁ መታችሁ ያው ብዙም ቤተሰብ አይኖራችሁም። ቤተሰብ መስርታችሁ እንደ አዲስ የምትኖሩ ናችሁ። ይሄ ነገር የሚያስፈራችሁ እና ኑሮ ምን ያክል ቀላል ነው ከባድ ነው የሚለው ነገር የሚያሳስባችሁ እናንተን ስለሆነ ለምሳሌ ልንገራችሁ። አሁን ለምሳሌ ይሄ ሩዝ አለ። ይሄ በስመቲ ሩዝ ነው፣ ያው የውጭ ሩዝ ነው፣ በስመቲ ነው። 400 ብር ነው የሚሸጠው። 400 ብር ይሸጣል። አሁን እኔ እና አሊ ነን እኛ ቤት ያለነው ቤተሰብ፣ አልፎ አልፎ ዘመድ ምናምን ቤተሰብ ሊመጣ ይችላል። ግን ይሄ ወር ከወር በላይ እንጠቀመዋለን። በወር ብላችሁ ብታስቡት ይህ 400 ብር ነው በብር። ስለዚህ ወር ያስጠቅመናል ማለት ነው። ያን ያህል ወር ከተጠቀማችሁ በዚች ሩዝ እንግዲህ ያው ኢትዮጵያ ላይ ሩዝ ብቻ አይደለም የሚበላው፣ እንጀራ አለ ምናምን፣ ሩዙ ሌላ ይበላ ስለሚችል ወር ያስጠቅመናል ማለት ነው። እና ደግሞ እዚህ ዘይት አለ። ያው ዘይት ይሄ 5 ሊትር ዘይት ነው። 5 ሊትር ዘይት ነው። ይሄ ዘይት አሁን ወር አልፎታል ለእኔና ለአሊ ማለት ነው። የሚጠበስም የፈለኩትን እየሰራሁ የሚጠበስም ካለ ጠብሳለሁ ምናምን እና ወር አለፈው እና ወር ያስጠቅመኛል። እኔ በጣም ሰርቼበት ሰው መቶብኝ ምናምን በቃ ወር ያስጠቅመኛል። 5 ሊትር ዘይት ይሄም 400 አሁን 3 ከ50 ምናምን ነው ትክክለኛ ዋጋው 3 ከ30፣ ግን 400 ምናምን ገብቷል። አሁን በዘይት ሰሞኑ ዘይት በጣም ተወዷልና እንጂ 300 ምናምን ብር ነው ማለት ነው። እንግዲህ ያው ለወር ከበቃ ይሄ 300 ምናምን ብር 5 ሊትር ዘይት በቂ ነው ማለት ነው። ኑሮ ቀላል ነው ማለት ነው። እዚህ ደግሞ ያው የጉሊት ዕቃ ይችላል። ቃሪያ አለ፣ ቲማቲም አለ። ቲማቲም እንግዲህ የ20 ብር ከገዛሁ እኔ ሳምንት ሙሉ እጠቀማለሁ። ሐሙስ ሐሙስ ነው እዚህ ከሚሴ ገበያ ሐሙስ ቀን የ20 ብር ገዛለሁኝ። ሳምንቱን ሙሉ እጠቀማለሁ። እንደውም ይተርፈኛል ማለት ነው። እና ቃሪያም እንደዛው የ10 ብር ገዛለሁ። ሽንኩርት ደግሞ ባለፈው የስንት ገዛው መሰላችሁ? የ100 ብር ገዝቼ የ100 ብር ሽንኩርት ማለት ነው። የ100 ብር ሽንኩርት ባለፈው ዶሮ ሰርቼበታለሁ። 2 ሳምንት ሆኖ 2 ሳምንት ሆኖት አሁንም አለ። ቢያንስ የ100 ብር ሽንኩርት ወር ትጠቀማላችሁ። ወር አስጠቀማችሁ ማለት በ100 ብር ሽንኩርት አስቡት። ማነጻጸር ያለባችሁ እናንተ የዚህን 100 ብር ሳይሆን እዛ ውጭ ያለው 100 ብር ምን ያክል ነው ብላችሁ ነው። ያው የምትኖሩት በኢትዮጵያ ነው። ኢትዮጵያ ስትኖሩ ግን 100 ብሩ ያን ያህል ከባድ አይደለም። ያው መስራት ግዴታ ነው። ከሰራን ደግሞ ያው እንጠቀማለን ማለት ነው። ሰላጣ ምናምን አለ። አሁን ሰላጣ፣ ካሮት ምናምን የ5 ብር የ10 ብር ገዝቼ አሁን ለሳምንት ይበቃኛል። ያው ቀን በቀን ሰላጣ አልበላም። አልፎ አልፎ ግን የ10 ብር የ5 ብር የ10 ብር ከገዛሁኝ ወር ያስጠቅመኛል። ድንች ምናምን እንደዛው የ30 ብር የ20 ብር ከተገዛ ሳምንት ያስጠቅማል። ከሳምንት ሳምንት እኔ በጥቅሉ ሳምንት ገበያውን እንደዚህ ሽንኩርት ምናምን ይዤ የምወጣው 300 ብር ብቻ ነው ለሳምንት ማለት ነው። ከዛ ሳምንት ሙሉ ያው በ300 ብር እንትን እላለሁ ማለት ነው። እና ሌላው ደግሞ ያው በሳምንት አንዴ ስጋ እንበላለን። ጁምአ ጁምአ በተለይ ከሚሴ ላይ እየተለመደ ነው። ሁሌ ጁምአ ጁምአ ስጋ ይበላል እና ያው በሳምንት አንዴ ያው ስጋ ይበላል። ዛሬም እንደምታውቁት ጁምአ ስለሆነ ያው አልጫ አለ፣ እዚህ ሩዝ አለ፣ ያሊ ሩዝ። ስለዚህ ያው በሳምንት አንዴ ደግሞ ያው ስጋ ከተበላ በቂ ነው። በሳምንት አንድ ቀን ከበላን ካረድንም ደግሞ ያው የተወሰነ ቀን ብዙ ቀን እንበላለን ማለት ነው። ስለዚህ ያው ስኳር አለ። ስኳር አሁን ኪሎ 50 ብር ነው የሚሸጠው በሱቅ ደረጃ ማለት ነው። ኪሎ 50 ብር ከገዛቸው አሁን እኔ 1 ኪሎ ከ15 ቀን በላይ ያስጠቅመኛል እኔ ማለት ነው። ያው ቁርስ ብቻ ነው ጠዋት ጠዋት ሻይ የማፈላው እና 1 ኪሎ ስኳር ከገዛሁኝ ከ15 ቀን በላይ ይጠቀማለሁ።
በጥቅሉ ገቢያችሁ ቢያንስ ኢትዮጵያ ላይ ሆናችሁ ገቢያችሁ 3000 ብር ሆነ 4000 ብር በወር ገቢ ካላችሁ ያው ደስተኛ ሆናችሁ በቃ የፈለጋችሁትን በልታችሁ ጠጥታችሁ መኖር ሳትቸገሩ መኖር ትችላላችሁ ለማለት ያክል ነው። ያው 3000 4000 ብር ገቢ ለማግኘት ያው ስራ መስራት ግዴታ ነው ለማለት ያክል ነው። ያው በርበሬ ሽሮ አለ። በርበሬ ሽሮ በነገራችን ላይ አንድ የሚዘጋጅ ነገር ነው። በርበሬ ሽሮ፣ የእንጀራ አሁን ጤፍ አንድ የምታዘጋጁት ነገር ነው። አሁን በርበሬ ለምሳሌ እኔ 5 ኪሎ አዘጋጅቻለሁ ባለፈው ከ2 ወር በፊት ማለት ነው። 5 ኪሎ አዘጋጅቻለሁ። ቢያንስ 8 ወር ያስጠቅመኛል 5 ኪሎ በርበሬ ማለት ነው። ሽሮም እንደዛው 3 4 ኪሎ ምናምን ሽሮ ያን ያህል ያው ቀን በቀን ሽሮም ስለማይሰራ ብዙ ጊዜ ይቆያል። እና ይሄ በስንት ወር አንድ የሚደረግ ነገር ነው። እና ያን ያህል እንትን የሚል ቀን ሁሌ በሳምንት ወይ በወር የሚወጣ ወጪ ስላልሆነ አሳሳቢ አይሆንም። አንድ ያሟልታችሁ አሁን ለምሳሌ እኛ ጤፍ ከገዛን 25 ኪሎ ምናምን ጤፍ ስንት ገዛ መሰለህ? 25 ኪሎ ጤፍ አሁን ስንት ወራችን እንጀራ እንኳን መጋገር ከጀመርኩ እኔ 2 ወር አለፈኝ፣ ግን እስካሁን ድረስ ያው አለ። ከዚህም በኋላ 2 ወር የሚያስጠቅመኝ ይመስለኛል ማለት ነው። ስለዚህ ያው ኑሮው ከባድ አይደለም ለማለት ያክል ነው። እናንተ ብቻ ራሳችሁን አሳምናችሁ ቀለል አድርጋችሁ ያው እንደኔ ማለት ነው። አሁን አካብጄ አይደለም የምኖረው በነገራችን ላይ ቀለል አድርጌው ነው። አሁን ከዚህም በላይ የሚኖር ሊኖር ይችላል፣ ከዚህም በታች ደግሞ የሚኖር ሊኖር ይችላል ኑሮውን ማለት ነው። ግን እኔ ያው ይሄ በቂ ነው ብዬ ራሴን አሳምኜ በዚህ መንገድ ነው የምኖረው ማለት ነው። ያን ያህል ወጪም አይበዛብኝም፣ አልጨናነቅምም። በወር ያኔ የማገኘውን ገቢ ጋር ያው አለካክቼ ነው የምኖረው። ከአቅሜም በላይ አልኖርም፣ ከአቅሜም በታች አልኖርም ማለት ነው። እና ይሄን ለመንገር ነው ዛሬ የመጣሁት። አብዛኛው ሰው በጣም ያካብዳል። ብዙ ጓደኞች የራሱ እኔ ውጭ ሆነው አገር ውስጥ እኮ ኑሮ በጣም ከባድ ነው፣ እንዴት ነው የሚኖረው ምናምን ይሉኛል። እና ይሄ ለእናንተም ይጠቅማችኋል። ኑሮ ያው ያን ያህል ከባድ አይደለም። እና ያው እንግዲህ ደግሞ ብዙዎቻቸው ከስደት አሁን እየተመለሱ ነው። ህገወጥም የነበሩት እስር ቤትም የነበሩት ሰዎች እየተመለሱ ነው። ለመምጣት የሚያሰባችሁ ልትኖሩ ትችላላችሁ። እና በዚህ አጋጣሚ ያው ኢትዮጵያ ስትመጡ አትደናገጡ። ዋናው ነገር እሱ ነው፣ አለመደናገጥ። ቆም ብላችሁ የሆነ ነገር ሰርታችሁ በዛ ስራችሁ ደግሞ ገቢያችሁን አግኝታችሁ ኑሮውንም ደግሞ ሳታካብዱ፣ ግዴታ መቼም እንደ ውጭ መኖር የለበትም። ኢትዮጵያ እንደ ኢትዮጵያ ነው የምትኖሩት፣ እንደ አቅማችሁ ነው የምትኖሩት። በዛ ላይ ደስተኛ ሆናችሁ ሀገራችሁ ላይ የገልማጭ ተቆጭ የለባችሁም። ይሄን አምጪ፣ ይሄን አድርጊው፣ ያን እንደዛ እንደ ውጭ አይሆንም። በውጭ ሀገር ገንዘብ በእርግጥ ሊገኝ ይችላል፣ ግን ያው ደስተኛ ህይወት የምትኖሩት ሀገራችሁ ላይ ነው። ሳትደናገጡ መስራት ያለባችሁን አስባችሁ እየሰራችሁ ወጫችሁንም ደግሞ ከምትሰሩት ከገቢያችሁ ጋር አመዛዝናችሁ ከኖራችሁ ቀላል ነው። አሁን እኔ ያልጠቀስኩላችሁ ነገሮች አሉ። ሳሙና አለ። አሁን ለምሳሌ በወር ለሳሙና የሚወጣ ወጪ አለ። እሱ የሳሙና ወጪ አሁን ለምሳሌ እኔና ያሌ ልብስ ነው። ልብሳችንም ሳይቆሽሽ በደንብ አጥበን ምን ብለን በወር ከ300 ብር የበለጠ ለሳሙና አላወጣም ነው ማለት ነው። 300 ብር በዛ 200 ብር ቢወጣ ነው ለሳሙና ምናምን። እና ገቢያችሁን ከኑሮ ጋር ማመጣጠን ነው። ከገቢያችሁ አንጻር መኖር ነው። ብዙ ሰው ያለ ገቢው መኖር የሚፈልጋል ነው። ያ እንደዛ ከሆነ ኑሮ ይከብደዋል፣ ከበደኝ ይባላል። ግን ገቢያችሁ አለ፣ የምትኖሩት ኑሮ አለ፣ በቂ ነው። ለሰው ልጅ ከተበላ ከተጠጣ ያን ያህል ሌላ የሚያስፈልግ ነገር ያለ አይመስለኝም። እና ደግሞ መልበስም ይኖርበታል። አዎ በስንት አንዴ ልብስ እንገዛለን። ሁሌ በየወሩ መቼም ልብስ አትገዙም። እና ይሄ ሆኖ ኑሮ ያን ያህል የሚካበድ አይደለም። ጥሩ ኑሮ ይኖራል ኢትዮጵያም ላይ ለማለት ፈልጌ ነው ዛሬ የመጣሁት። ያው ብዙዎቻችሁ እንዳትደናገጡ ኢትዮጵያ ስትገቡ ቀለል አድርጋችሁ እንደዚህ መኖር ትችላላችሁ። ሌላ ያልጠቀስኩላችሁ ነገር ካለ እንግዲህ በሌላ ቪዲዮ እመጣለሁ ሌላ ጊዜ። ለዛሬ ያለ ቪዲዮ ይሄን ይመስላል። ቪዲዮን like አድርጉት። ለቻናሉ አዲስ የሆናችሁ subscribe አድርጉ። እስከዛው ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።